የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ከምታከብራቸው ሃይማኖታዊ አደባባይ በዓላት መካከል የጥምቀት በዓል አንዱ ነው።
በዓሉን ታቦታቱ ከደብራቸው ወጥተው ወደ ማደሪያቸው ከሚያቀኑባት ከከተራው ዕለት ጀምሮ በማግስቱ የጥምቀት ስነ ስርዓቱ ተከናውኖ ወደ መንበረ ክብራቸው እስኪመለሱ ድረስ የእምነቱ ተከታዮች በአደባባይ ወጥተው በዝማሬና በተለያዩ ሃይማኖታዊ ስርዓቶች በዓሉን ያከብራሉ።
በክብረ በዓሉ ወቅት ታዲያ ሃይማኖታዊ ስርዓቱ ከሚፈቅደው ውጭ የሚደረጉ ተግባራት አግባብነት የሌላቸውና ከእምነቱ አስተምህሮ የወጡ በመሆናቸው ሊታረሙ እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት ዋና ስራ አስኪያጅ የሆኑት ቀሲስ መዝገቡ ካሳ ነግረውናል።
የዋና ስራ አስኪያጁን መልእክት ዳግማዊት ደረጀ እንደሚከተለው አጠናክረዋለች። ወደዛው እንለፍ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው የአደባባይ በዓላት አንዱ ነው እና ዋነኛው እጅግ ሰፊ 2-3 ቀናት ያህል ጊዜ ከከተራ ጀምሮ እስከ ቃና ዘገሊላ ድረስ የሚቆይ እና ደግሞ በሁሉም ቦታ ያሉ ታቦታት ከየአድባራቱ ከየአጥቢያው ወጥተው አቅራቢያቸው ወደሆኑ እንደ ወንዝ የተገደቡ ከተራ የተከተሩ ወንዞች ጋር ወጥተው የጥምቀት ስርዓት ተፈጽሞ ነው ወደ የበዓታቸው የሚመለሱት።
ሰማያዊ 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 ኢየሱስ ናዝራዊ።
ከጥምቀቱ ጋር ተያይዞ የአምላክ የክብር መገለጥን እንናገር እንጂ ኢየሱስ ክርስቶስ በዮሐንስ እጅ መጠመቁን ነው የምናከብረው።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ከተራ በዓል ከተራ ማለት ታቦታቱ ከተራ ከተረ ከሚል ነው፣ ገደበ ከሚል ነው። እንግዲህ በድሮ ጊዜ ቅርብ ወደሆነ ወደ ወንዝ ነው ታቦታቱ የሚወርዱት። ይገደባሉ ወይም ይከተራሉ። ለጥምቀት በሚያመች መልክ ሆነው ይዘጋጃሉ። ያ የሚዘጋጅበት እና ወደዛ ወደ ተዘጋጀው ደግሞ ስፍራ ታቦታቱ የሚሄዱበት እሱን occasion ነው፣ እሱን በዓል ነው ከተራ ተብሎ የሚከበረው። ያ እንግዲህ ታቦታቱን ሁሉ አጅበው እንግዲህ የእምነቱ ተከታይ የሆኑ ምዕመናን፣ ካህናቱ፣ መዘምራን፣ ሊቃውንቱ፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ ምዕመናን ራሱ የየአጥቢያ ታቦታቶቻቸውን ይዘው ወደ ከተራ ቦታ ይዘው ይሄዳሉ። በምስጋና በዝማሬ ፍጹም መንፈሳዊ በሆነ ስርዓት ይዘው ይወርዳሉ። እንግዲህ ጥምቀት ስርዓቱ የሚፈጸመው በማግስቱ ነው። የአጥቢያው ወይንም ደግሞ ከአጥቢያዎች ከፍ ያሉ አባቶች ውሃውን ይባርኩና ከውሃነት ወደ ጸበልነት ይቀየራል እና ጥምቀት ስርዓት ይፈጸማል ማለት ነው። ከዛ በኋላ እንግዲህ እያመሰገኑ በክብር በይባቤ በምስጋና ታቦታቱን ወደ ወጡበት መመለስ ነው። እንግዲህ ይሄ በሚሆንበት ሰዓት ታቦታቱ በየመንደሩ በራፍ ነው የሚያልፉት። በዋና ዋና መንገዶች ላይ ነው የሚያልፉት። ካህናቱ ጥና ይዘው ያጥናሉ። ዲያቆናቱ ቃጭል ይዘው ይደውላሉ። መዘምራን መለከት ይነፋሉ፣ ነጋሪት ይጎስማሉ። ዘማሪያን ከፊት ከኋላ በዝማሬ በምስጋና ያጅባሉ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
በዛ ጊዜ እንደ መተጫጨት፣ ሎሚ እንደ መወርወር ወይ ደግሞ ሌሎች ነገሮችን የማድረግ ይሄ completely ስርዓት አምልኮ እየጠበቀ ወይንም የቤተክርስቲያን ስርዓትን ያልተከተለ መንፈሳዊውን በዓል ለስጋዊ ምክንያት የማድረግ አካሄድ ነው።
ከእምነቱ ጋር መቃረን ነው። ከባህሉ ጋር መቃረን ነው። ባህሉን ሊያከብሩ ሄደው ባህሉ የማይፈቅደውን ስርዓት የሚፈጽሙ ሆኖ መገኘት ባህሉን ራሱ መቃወም ነው። የእምነቱ ተከታይ የሆኑ የቤተክርስቲያን ልጆች በየትኛውም ስፍራ በዓሉ በሚከበርበት ከዋዜማው ጀምሮ ከመንፈሳዊ ስርዓት ባልወጣ መንገድ በዓሉን እንዲያከብሩ ነው ቤተክርስቲያን ደጋግማ የምታሳስበው። በዓሉን የበረከት፣ የይቅርታ፣ የምሕረት በዓል ያድርግልን።